በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የክርስቶስ ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበረከት የአደራ የቃል ኪዳን ልጆች፣ የቅዱሳን ሰማዕታት፣ ጻድቃን፣ መላእክት ወዳጆች፣ በወደደና ባፈቀረን እስከ ሞትም ድረስ ፈጽሞ ባልተለየን በአንድያ ልጁ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አላችሁ ውዶቼ? ሰላም ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እኔ ጋር ያለ ሰላም እናንተ ጋርም እንዲሆን ምኞቴ ነው። እንዲሁም እንኳን ለደብረ ታቦር ወይም ቡሄ ክብረ በዓል በሰላም አደረሳችሁ አደረሰን። አሚን። በያላችሁበት መልካም ዓመት በዓል እንዲሆንላችሁ እየተመኘሁኝ ለተወሰነ ደቂቃ እኔ ጋር እንድትቆዩ በትህትና ጠይቃችኋለሁኝ። መልካም ቆይታ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጌታችን ለኢየሱስ ክርስቶስ በዓለ ደብረ ታቦር በሰላም አደረሳችሁ። ደብረ ታቦር። ደብረ ታቦር በቁሙ እስራኤል ውስጥ ከሚገኙ ተራሮች አንዱ ነው። ተራራው ብዙ ታሪካዊ ዳሮች ቢኖሩትም ክብሩ ከፍ ከፍ ያለው ግን ጌታችን ብርሃነ መለኮቱን ስለገለጸበት ነው። ይህስ እንደምን ነው ቢሉ አካላዊ ቃል ኢየሱስ ክርስቶስ ስጋችንን በተዋሃደ በዚች በተወደደች ቀን ደቀ መዛሙርቱን ስለ እግዚአብሔር መንግሥት ምስጢር ይማሩ ነበር። በጊዜው ግን አበው ሐዋርያት ምስጢር ባይገባቸው አንድም ገና መንፈስ ቅዱስ በእነርሱ ላይ አልወረደም ነበረና እምነታቸው ሙሉ አልነበረም። ጌታም አምላክነቱን በየጊዜው በቃልም በተግባርም ይገልጽላቸው ነበር። በእርግጥ ያንን ነደ እሳት ሰማያት የማይችሉትን ግሩማዊ አምላክ በትሑት ስብዕና መመልከቱ ሊከብድ እንደሚችል መገመት አያዳግትም። ጌታችን ብዙ ታምራትን በአምላካዊ ጥበብ ሰርቷል። እጅግ ድንቅ ከሆኑትም መካከል ደግሞ ቀዳሚውን ደብረ ታቦር ይይዛል። ጌታ ስለምን መለኮታዊ ክብሩን በደብረ ታቦር ገለጸ ቢሉ፣ አንድ ትንቢቱ እንዲፈጸም መዝሙረ ዳዊት 88 ቁጥር 12፣ ሁለት ምሳሌው ሊፈጸም ባርቅና ደቦራ በሲሳራ ላይ ድል ተቀናጅተዋልና፣ ሶስት ሊቀ ነቢያት ሙሴ ልይህ ብሎ ከ1500 ዓመት በፊት ጠይቆ ነበረና እርሱን ለመፈጸም፣ አራት አንድነቱን ሶስትነቱን ለመግለጽ፣ አምስት ቤተ ክርስቲያንን በምሳሌ ለማሳየት፣ ስድስት ተራራውን ለመቀደስ፣ ሰባት የሐዋርያቱን ልብ ለማጽናት ወዘተ ነው። ነሐሴ 7 ቀን ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ወደ ቂሳሪያ ፊልጶስ ወስዶ የሰው ልጅ ማን ይሉታል ብሎ ጠይቋቸው ነበረ። እነርሱም የራሳቸውን ሀሳብ የሌላ እያስመሰሉ አንዳንዶቹ ኤልያስ፣ አንዳንዶቹ ሙሴ፣ ሌሎቹም ከነቢያት አንዱ ነው ይሉሃል አሉትኝ። ኩላሊትን የሚመረምር ፈጣሪ ነውና እናንተስ ማን ትሉኛላችሁ ቢላቸው ደንግጠው ዝም አሉ። የሃይማኖት አባት ባለበጎ ሽምግልና ቅዱስ ጴጥሮስ ግን በመካከላቸው ቆሞ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው የሕያው የእግዚአብሔር አንድያ የባህሪ ልጁ ክርስቶስ አንተ ነህ አለው። በዚህም ጊዜ ቃለ ብፁዓን እና የመንግስተ ሰማያት መክፈቻ ተሰጠው። ማቴዎስ ምዕራፍ 16 ቁጥር 13። መጽሐፍ እንደሚል ደግሞ እንዲህ ከሆነ ከስድስተኛው ቀን በኋላ ጌታችን 12ቱን ደቀ መዛሙርት ወደ ደብረ ታቦር ወሰዳቸው። ዘጠኙን በእግረ ደብረ ከተራራው ስር ትቶ ሶስቱን ጴጥሮስና ዮሐንስን ያዕቆብን ይዟቸው ወጣ። እኒህ ሐዋርያት አዕማድ አርእስተ ሐዋርያት ሚስጥርም ይባላሉ። በተራራው ላይ ሳሉም ድንገት የጌታ መልኩ ከፀሐይ ሰባት እጅ አበራ፣ ከመብረቅም ሰባት እጅ አበረቀ። ወኮነ ልብሱ ጻዕዳ ከመ በረድ እንዲል ከታቦር የተነሳው ከታቦር የተነሳው ብርሃነ ገጽ አርሞንኤልም ደርሷል። ያንን ተመልክተው መቆም ያልቻሉት ሐዋርያቱ ፈጥነው መሬት ላይ እንደ ሻሽ ተነጠፉ። በዚች ሰዓት ሙሴ ከመቃብር ኤልያስም ከብሔረ ብፁዓን መጡ። አንዳንዶቹ ጌታን ነቢይ ሎቱ ስብሐት ብለውታልና ሙሴና ኤልያስ ተናገሩ። ስለምን አንተን ነቢይ ይሉሃል? እግዚ ነቢያት የነቢያት ፈጣሪ ነህ እንጂ እያሉ ተገዙለት፣ አመሰገኑት። ነገር ግን በቦታው ጸንተው መቆየት አልቻሉም። መለኮታዊ ብርሃኑ ስለበዛባቸው ቅዱስ ሙሴም ወደ መቃብሩ፣ ቅዱስ ኤልያስም ወደ ማደሪያው በድንጋጤ ሩጠዋል። በዚች ሰዓት ሊቀ ሐዋርያት ጌታን ሰናይ ለነ ህልዋ ዘይንገብር ሰለስት ማህደር አሃድ ለከ አሃድ ለሙሴ ወአሃድ ለኤልያስ። ጌታ ሆይ በዚህ መኖር ለእኛ መልካም ነውና በዚህም ሶስት ዳስ እንስራ፣ አንዱን ለአንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ ብሎታል። ቅዱስ ጴጥሮስ ለራሱ ሳያስብ ለጌታና ለቅዱሳኑ ነቢያቱ አቤት ቤት እንስራ በማለቱ ሲመሰገን ጌታ የመጣበትን የማዳን ስራ የሚያስተው ጥያቄ በማቅረቡ ድካም እንደ ድካም ከድካም ተቆጥሮበታል። ለሁሉም ግን ሀሳቡ ድንቅና መንፈሳዊ ነው። እርሱ ይህንን ሲናገር መንፈስ ቅዱስ በደመና አምሳል ወረደና ከበባቸው። አብ ከሰማይ ሆኖ ዝእቱ ውእቱ ወልደ ዛፈቅር ውእቱ ስምዕዋ፣ የምወደው የምወልደው ህልው ሁኜ የምመለክበት የባህሪ ልጄ እርሱ ነውና ስሙት ሲል ተናገረ። ደቀ መዛሙርቱም ከፍርሃት የተነሳ በዛች ሰዓት እንደ በድን ሆነው ነበርና ጌታችን ቀርቦ ቀሰቀሳቸው። በተነሱ ጊዜ ግን ሁሉም ነገር ወደ ነበረበት ተመልሶ ነበረ። ማቴዎስ፣ ማርቆስ፣ ሉቃስ። በደብረ ታቦር የጌታችንን ብርሃነ መለኮት ያዩት ሶስቱ ሐዋርያት ብቻ አይደሉም። እመብርሃንም ካለችበት ሁና ስትመለከት 12ቱ ሐዋርያት ደግሞ በተራራው ስር ሆነው በተደምሞ ተመልክተዋል። ይህንን ድንቅ ብርሃነ መለኮት ያላየ ይሁዳ ብቻ ሲሆን እርሱም ስለ ክፋቱ የኢሳይያስ ትንቢት ተፈጽሞበታል። ኃጢአተኛ የእግዚአብሔርን ክብር አያይም እንደማያይ ተነግሯልና። የአትትዋ ለኃጢአት ከመ አይረአይ ስብሐት እግዚአብሔር እንዲል ኢሳይያስ። ሊቁም የደብረ ታቦርን ምስጢር ሲያደንቅ እንዲህ ብሏል። ጸርሃ አብ ኪያከ ውዳሴ ጽርሐ አብ ኪያከ በውዳሴ ወበራስከ ጸለለ መንፈስ ቅዱስ አመ ገብረከ እግዚኦ በታቦር ምስለ ሐዋርያት ከናሴ መንገለ ሀሎ ኤልያስ ወሀበ ሀለው ሙሴ ዘበመለኮትከ ወልድ ከሰተከ ሥላሴ። ለወዳጆቹ ብርሃነ መለኮትን የገለጸ ጌታ የእኛንም አይነ ልቦናችንን ያብራልን፣ ከበዓሉ በረከትም ያሳትፈን፣ አሜን። ነሐሴ 13 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1 ደብረ ታቦር ደብረ ሚስጥር ደብረ በረከት፣ 2 ቅዱስ ሙሴ ሊቀ ነቢያት ልደቱ፣ 3 ቅዱስ ኤልያስ ነቢይ፣ 4 ቅዱሳን አበው ሐዋርያት፣ 5 አባ ጋሊዮን መስተጋድል። 6 አቡነ አቤ እግዚ ጻድቅ ልደታቸው። 7 ቅድስት ኦፍራ ሰማዕት። ወርኃዊ በዓላት፦ 1 እግዚአብሔር አብ፣ 2 ቅዱስ ሩፋኤል ሊቀ መላእክት፣ 3 99ኙ ነገደ መላእክት፣ 4 ቅዱስ አስከናፍር፣ 5 13ቱ ግሁሳን አባቶች፣ 6 ቅዱስ አርሳኒዮስ ጠቢበ ገዳማዊ፣ 7 አቡነ ዘርአብሩክ። ታቦርና አርሞንኤም በስምህ ደስ ይላቸዋል። ክንድህ ከኃይልህ ጋር ነው። እጅህ በረታች፣ ቀኝህም ከፍ ከፍ አለች። መዝሙር 88 ቁጥር 12። ከ6 ቀንም በኋላ ጌታ ኢየሱስ ጴጥሮስን፣ ያዕቆብና ወንድሙን ዮሐንስን ይዞ ወደ ረዥሙ ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ አበራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስም ከእርሱ ጋር ሲነጋገሩ አዩአቸው። ጴጥሮስም መልሶ ጌታ ኢየሱስ ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሶስት ዳስ አንዱን ለአንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ። ማቴዎስ ምዕራፍ 17 ቁጥር 1። ወስብሐት ለእግዚአብሔር አሜን። ቆየን ወደ ዕለቱ ወንጌል እንሄዳለን። ስለ ቅዱስ ቃሉ የቃሉ ባለቤት ልዑል እግዚአብሔር ይክበር ይመስገን፣ አሜን አሜን። ከዕለቱ ወንጌል የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 11 ቁጥር 23 እስከ 31 ነው። ቅዱስ ቃሉም እንዲህ ይላል። ሙሴ ከተወለደ በኋላ ወዳጆቹ የሚያምር ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት። የንጉሥንም አዋጅ አልፈሩም። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጸጋ እንዲሆን አስቧልና። ለጊዜውም በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበል መረጠ። ብድራቱን ትኩር ብሎ ተመልክቷልና የንጉሥንም ቁጣ ሳይፈራ የግብፅ ሀገርን የተወ በእምነት ነበር። የማይታየውን እንደሚታየው አድርጎ ጸንቷልና። አጥፊው የበኩሮቹን ልጆች እንዳይነካቸው ፋሲካንና ደም መረጨትን በእምነት አደረገ። በደረቅ ምድር እንደሚያልፍ በኤርትራ ባህር በእምነት ተሻገረ። የግብፅ ሰዎች ግን ሲሞክሩ ተዋጡ። አሚን አሚን። ሁለተኛይቱ የሐዋርያው የቅዱስ ጴጥሮስ መልእክት ምዕራፍ 1 ቁጥር 15 እስከ ፍጻሜው ነው። ቅዱስ ቃሉም እንዲህ ይላል። ከመውጣቴም በኋላ እነዚህን ነገሮች እንድታስቡ በየጊዜው ትችሉ ዘንድ እተጋለሁ። የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ።
ከገናናው ክብሩ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋናን ተቀብሏልና። እኛም በቅዱስ ተራራ ከእርሱ ጋር ሳለን ይህንን ድምፅ ከሰማይ ሲወርድ ሰማን። ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን። ምድርም እስኪጠባ ድረስ የንጋትም ኮከብ በልባችሁ እስኪወጣ ድረስ ሰው በጨለማ ስፍራ የሚያበራውን መብራት እንዲጠነቀቅለት ይህንን ቃል እየተጠነቀቃችሁ መልካም ታደርጋላችሁ። ይህንን በመጀመሪያ እወቁ። መጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ይላል ቅዱስ ቃሉ። አሜን። ስለ ቅዱስ ቃሉ የቃሉ ባለቤት ልዑል እግዚአብሔር ይክበር ይመስገን። አሜን። ግብረ ሐዋርያት የሐዋርያት ሥራ ምዕራፍ 7 ቁጥር 44 እስከ 51። እነሆ ቅዱስ ቃሉም እንዲህ ይላል። እንዳየውም ምስል አድርጎ ይሰራ ዘንድ ሙሴን ተናግሮ እንዳዘዘው የምስክር ድንኳን ከአባቶች ዘንድ በምድረ በዳ ነበረች። አባቶቻችንም ደግሞ በተራ ተቀብለው እግዚአብሔር በፊታቸው ያወጣቸውን የአሕዛብን ሀገር በያዙ ጊዜ ከኢያሱ ጋር አገቧት። እስከ ዳዊት ዘመን ድረስ ኖረች። እርሱም በእግዚአብሔር ፊት ሞገስ አግኝቶ ለያዕቆብ አምላክ ማደሪያ ያገኝ ዘንድ ለመነ። ነገር ግን ሰለሞን ቤት ሰራለት። ነገር ግን ነቢዩ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናትኝ፣ ለእኔ ምን አይነት ቤት ትሰሩልኛላችሁ? ይላል ጌታ። ወይንስ የማርፍበት ስፍራ ምንድን ነው? ይህስ ሁሉ እጄ የሰራችው አይደለምን? እንዳለ ልዑል የሰው ልጅ በሰራው አይኖርም። እናንተ አንገተ ደንዳኖች፣ ልባችሁና ጆሮአችሁም ያልተገረዘ እናንተ ሁልጊዜ መንፈስ ቅዱስን ትቃወማላችሁን? አባቶቻችሁ እንደተቃወሙ እናንተ ደግሞ ይላል ቅዱስ ቃሉ። አሜን። ስለ ቅዱስ ቃሉ የቃሉ ባለቤት ልዑል እግዚአብሔር ይክበር ይመስገን። አሜን። ይቆያል። አሜን። ምስባክ የቅዱስ ዳዊት መዝሙር 88 ቁጥር 12 እስከ 13 ነው። ቅዱስ ቃሉም እንዲህ ይላል። ሰሜንና ደቡብን አንተ ፈጠርክ፣ ታቦርና አርሞንኤም በስምህ ደስ ይላቸዋል። ክንድህ ከኃይል ጋራ ነው፣ እጅህም በረታች፣ ቀኝህም ከፍ ከፍ አለች። አሜን አሜን። የሐዋርያው የቅዱስ ሉቃስ ወንጌል ምዕራፍ 9 ቁጥር 28 እስከ 38 ነው። ቅዱስ ቃሉም እንዲህ ይላል። ከዚህም ቃል በኋላ 8 ቀን ያህል ቆይቶ ጴጥሮስና ዮሐንስን ያዕቆብንም ይዞ ሊጸልይ ወደ ተራራ ወጣ። ሲጸልይም የፊቱ መልክ ተለወጠ፣ ልብሱም ተብለጭልጮ ነጭ ሆነ። እነሆም ሁለት ሰዎች እነርሱም ሙሴና ኤልያስ ከእርሱ ጋር ይነጋገሩ ነበር። በክብርም ታይተው በኢየሩሳሌም ሊፈጸም ስላለው ስለ መውጣቱ ይናገሩ ነበር። ነገር ግን ጴጥሮስና ከእርሱ ጋር የነበሩት እንቅልፍ ከበዳቸው። ነቅተው ግን ክብሩንና ከእርሱ ጋር ቆመው የነበሩትን ሁለቱን ሰዎች አዩ። ከእርሱም ሲለዩ ጴጥሮስ ኢየሱስን አቤቱ፣ በዚህ መሆን ለእኛ መልካም ነው፣ ለእኛ መልካም ነውና አንድ ለአንተ፣ አንድም ለሙሴ፣ አንድም ለኤልያስ ሶስት ዳሶችን እንስራ አለው። የሚለውንም አያቅም ነበር። ይህንም ሲናገር ደመና መጣና ጋረዳቸው። ወደ ደመናውም ሲገቡ ሳሉ ፈሩ። ከደመናውም የመረጥኩት ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ ወጣ። ድምፅም ከወጣ በኋላ ኢየሱስ ብቻውን ሆኖ ተገኘ። እነርሱም ዝም አሉ። ካዩትም ነገር በዚህ ወራት ምንም ለማንም አልተናገሩም። በነጋውም ከተራራው ሲወርዱ ብዙ ሕዝብ ተገናኙት። ብዙ ሕዝብ ተገናኙት። እነሆ ከሕዝቡም አንዱ ሰው እንዲህ እያለ ጮኸ፣ መምህር ሆይ፣ ለእኔ አንድ ልጅ ነውና ልጄን እንድታድንልኝ እለምንሃለሁ። አሜን። ስለ ቅዱስ ቃሉ የቃሉ ባለቤት ልዑል እግዚአብሔር ይክበር ይመስገን። ባጎደልኩ ባገደፍኩ በመላእክት አንደበት አርሞ ይቀበልልኝ። ስለ ቅዱስ ቃሉ የቃሉ ባለቤት ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ ስሙ ከፍ ከፍ ያለ የተመሰገነ የከበረ ይሁንልን። ውድ የክርስቶስ ቤተሰቦች በድጋሚ እንኳን አደረሳችሁ፣ እንኳን አደረሳችሁ አደረሰን። አሜን። በያላችሁበት መልካም በዓል እንዲሆንላችሁና ሁላችንንም ከቁጥር ሳያጎድል ቤተሰቦቻችንንም እኛንም ጠብቆ የዓመት ሰው እንዲለን በአመቱ ለአመቱ በሰላም እንዳደርሰን መልካም ምኞቴ ነው። በያላችሁበት ሰላማችሁ ይብዛልኝ። Like፣ share፣ subscribe እያደረጋችሁ ሀሳብ አስተያየታችሁን comment ላይ እያስቀመጣችሁ እንደምታበረታቱ ተስፋ አደርጋለሁኝ። ስለ ሁሉም ነገር እግዚአብሔር ይመስገን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አሜን አሜን አሜን። በያላችሁበት ሰላማችሁ ብዝት ይበልልኝ። በሉ ደህና ሁኑ። በሰላም እንገናኝ። ቀጣይ በሌላ ፕሮግራም እንገናኝ ይሆናል። እስከዛ ድረስ ሰላም ቆዩኝ። Bye bye። አመሰግናለሁ። እስካሁን ወዳችሁ ፈቅዳችሁ አብራችሁኝ ስለነበራችሁ በእግዚአብሔር ስም ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። Bye bye።